ውዶቼ፣ እንዴት ናችሁ? እንደምን ከረማችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬም ደግሞ በአጭር ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ የዛሬ ቪዲዮ የመጀመሪያ ቪዲዮ ልጋብዛችሁና እዩትና እኔም የተሰማኝን እላለሁ። እስቲ እናንተም የተሰማችሁን በሉ። ቪዲዮን እዩት።
ስደት ባልመጣስ ብዬ ተመኘው ማርያምን። ስመጣ ለ2 አመት ነበረ። 2 አመቱ አለቀ። በቃ አንድ አመት ጨምሬ ሄዳለሁ አልኩኝ። አሁንም አንድ አመቱ አለቀ። እሺ ቀጣይ አመት አልኩኝ። ቀጣይ አመቱም አለቀ። አሁን ስንት አመቴ ነው? 4 አመቴ ነው። አምስተኛ አመቴን ይዣለሁ። ቀጣይ አመት ሄዳለሁ ብያለሁ። ይሳካል ብላችሁ አይሳካም። ሊሳካም ላይሳካም ይችላል። ጎደሎ በጣም ብዙ ነው። እኔ እንጃ፣ ቢሳካልኝ ደስ ይለኛል። ነገር ግን ማለት ነው ባልወጣስ ብዬ ተመኘው። ምክንያቱም በብር ምክንያት ቤተሰቦች ጋር እያጣላኝ ነው ያለ። ብር ቤተሰቦች ጋር እያጣላኝ ነው ያለ። አስባችሁታል? የምትወዱትን ሰው፣ በጣም የምታስቡለትን ሰው በብር ምክንያት ስትጣሉት ከባድ ነው። ባልመጣስ፣ እውነት ባልመጣስ።
እንግዲህ ቪዲዮን እንዳያችሁት ይህንን ይመስላል ማለት ነው። እና የሰው ልጅ በገዛ ብሩ እንደዚህ ሲያለቅስ በጣም ነው የሚያሳዝነው። እውነት በገዛ ላቧ ስንት ስንት ታማ ትተኛ፣ ሰው ታሞ አይተኛ። ስደት anywhere የትም ቦታ ስደት ስደት ነው። በጣም ነው የሚደብረው፣ በጣም ነው የሚከፋው። አብሶ እዛ ሀገራችን ላይ ቁጭ ብለን እንዲህ የሚባሉ ሰዎች፣ ሀገር የሚበጠብጡ ሰዎች እዛ ስትሆን ነው የማታውቀው። የሆነ ተረት አለ፣ የያዙት ምን እንደ ምን ይቆጠራል የሚባል ነገር አለና እንደዛ አይነት ነገር ነው። ስትወጡ የቤተሰብ ፍቅር አለ፣ የሀገር ፍቅር አለ። የአየሩ ራሱ እውነት ይናፍቃል። የሰው ልጅ ታሞ አይተኛም። አብሶ የአረብ ሀገር ስደት ደግሞ ትንሽ ለየት ያለ ነው እና የሰው ልጅ ታሞ አይተኛም። ደከመኝ እንኳን ስትሏቸው ይስቃሉ። እንዴት ምናምን ነው የሚሉት። እና እንደዚህ ሆኖ የተገኘ ብር እየበሉ እዛ ቁጭ ብለው ሰውን እያስለቀሱ እንዲሁ ይጠቅማችኋልስ? አይጠቅማችሁም። በእውነት አይጠቅማችሁም። ለጊዜው ያው ሆድ ሊሞላ ይችላል። Yes፣ ልክ ነው። ግን ከዛ የበለጠ ከዛ ያለፈ የትም ደረጃ አያደርሳችሁም። ለምን የሰው ልጅ ከወጣ በኋላ ለ2 ዓመት ተብሎ ይወጣና 10 15 ዓመት ይኖራል። ለምን እዚህ ጋር በቃ ስለ ራስ የሚታሰብ ነገር አይኖርም። ቤተሰብም ደግሞ አያስብም። ነይ እስቲ ልጄ እድሜሽ ሄዷል፣ ነይ እንደዚህ እንደዚህ ዝም ብለው በደረቁ ነይ ሳይሆን እንደዚህ እንደዚህ አርገናል፣ አንቺ በምትልኪው ገንዘብ የተወሰነ እየተበላም እኮ እየበሉበትም የተወሰነ ደግሞ save አድርገው እንዲህ ትንሽ ነገር እንትን ብለንልሻልና እንደዚህ እንደዚህ ብታረጊ እንዲህ ነው ነይ ግቢ የሚል ቤተሰብ የለም። ከስንት አንድ ቤተሰብ ሊኖር ይችላል፣ አይታወቅም። ከ100 20% ሊኖር ይችላል ጥሩ ቤተሰብ። 80ው ግን አምጪ ነው አምጪ ነው። ልምጣ ራሱ ስትሉ የማይደሰቱ family ዎች አሉ እና እንዴት ነው እንደዚህ አይነት family ላይ እንዴት ነው የሰው ልጅ ገብቶ እንዴት ነው የራሱንስ ህይወት መመስረት የሚችለው? አልክም ለራሴ ስትሉ በገዛ ገንዘባችሁ ጠላት ታፈራላችሁ። የገዛ ቤተሰቦቻችሁ እንደ ጠላት ይሆናሉ። በቃ እንደማያውቋችሁ ሆነው እስከ ዛሬ ልካልናለች it's okay፣ እስቲ ቆይ አሁን የራሷን ነገር ትያዝ፣ እስቲ ቆይ የራሷን ነገር ትሁን፣ እስቲ ያው በቃ ይበቃናል እንኳን አይሉ። ምንም እንዳላረጋችሁ ነው የሚቆጥሩት። በቃ ምንም እንዳላረጋችሁ ነው፣ እናንተ ጠላት ነው የምትሆኑት። እና እንዴት ነው የሰው ልጅ አታሳዝንም? አሁን ይኸው ለ2 ዓመት ብላ ወጥታ 5 ዓመት ገና ገና በጣም ብዙዎቹ 10 15 ዓመት አንድም ልጅ ሳይወልዱ ቤት እንኳን ሳይኖራቸው አሉ ስንቶቹ አረብ ሀገር ላይ የሚኖሩ። ይህም ከቤተሰብ የተነሳ ነው። ጥሩ ቤተሰብ ቢኖር ሲላክ የተወሰነውን በልቶ የተወሰነውን የሆነ ነገር አድርጎ ነይ ልጄ ግቢ፣ እንደዚህ እንደዚህ አይነት የተወሰነ ሳንቲም አጠራቅመናል ወይ የሆነ ነገር ገዝተንልሻል፣ ነይና ግቢና የራስሽን ነገር አርጊ ቢባል ማን ይጠላል? ማንም አይጠላም። እቃዋን ጓዟን ጠቅልላ ነው የምትገባው። ግን የለም፣ በደወልክ ቁጥር ስለ ኑሮ ውድነት ነው የሚወራልህ። እነሱ እንኳን አይደውሉልህም። የሚገርመው ሳንቲም ሲፈልጉ ብቻ ኔትወርክ ያለበት ቦታ ግድግዳ ላይ ቢሆን ተሰቅለው ጣሪያ ላይም ቢሆን ወጥተው ኔትወርክ ያለበት ቦታ ሆነው ያወሯቸዋል። ሳንቲሙ ግን ከደረሳቸው በኋላ ኔትወርክ የለም ይላሉ፣ መብራት የለም ይላሉ። ይህን ያክል ናቸው ጭካኔያቸው ማለት ነው። እና እባካችሁን እህቶቼ፣ I know ከባድ ነው። አትላኩ፣ ሳንቲማችሁን ያዙ ለማለት ከባድ ነው። ለምን አጠራቅማችሁም ደግሞ በኋላ ላይ በዛ ብሎ ከታየም ሴትዮዋም ካየች እኔ ነውም ብላ ሌላ ችግርም ሊፈጠር ይችላል። ለቤተሰብም አስቀምጡ ስትሉ ይበላል። እኔ እንጃ ብቻ እንዴት አድርጉ እንደምል አላቅም። ግን በቃ እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳችሁና በተቻላችሁ አቅም እንደው I don't know ስትልኩ እስቲ ለኔ እንደው በእግዚአብሔር እየለመናችሁ ለኔ ያስቀምጡልኝ እያላችሁ እንትን በሉና ግቡ ሀገራችሁ ነው የምለው። ሰውን አትመኑ እና ሰው ምንም ነገር ብታረጉለት 99% ጥሩ ነገር አድርጋችሁለት 1% ካበላሻችሁ nothing ናችሁ እናንተ። ምንም እንዳላደረጋችሁ ነው የሚቆጠረው። ምንም ነገር እንዳላደረጋችሁ ነው የሚቆጠረው። ስለዚህ ሰው ማስደሰት በጣም ከባድ ስለሆነ ለሰው ብዙ አትጨነቁ። ለሰው ብዙ አትጨነቁ። ከቻላችሁ ማስቀመጥ፣ እንዲህ ሰዎቻችሁ የማያዩበት ቦታ ምናምን ከሆነ ማስቀመጥ፣ እንዲህ ኮንትራት የሚሰራ ሰው ከሆነ ማለት ነው። ውጭ ላይ ደግሞ የሚሰራ ሰው ወረቀት ያለው ምናምን ከሆነ ያ እሱም አሪፍ ነገር ነው። እየተሄደ ኢትዮጵያ ላይ ባንክ ተከፍቶ ባንክ ቤት book ኣችሁን ይዛችሁ እያስገባችሁ ምናምን መመላለስ እንደዛ ይቻላል። እና ሳንቲማችሁን ያዙ ነው የምለው። ቤተሰብን አስደስታለሁ ብላችሁ የማይቻል ነገር ነው። ቤተሰብ ኢትዮጵያ ላይ ያለ ቤተሰብ አይደሰትም። በቃ ምንም አይደሰትም። ጠቅልላችሁ ኑ እኮ የማይል እኮ ቤተሰብ ነው። አንዳንድ ጊዜ ብቻ ነይ በቃ ለምን አትመጭም ምናምን ይላሉ። ስትሄዱ 2 ሳምንትም አትቀመጡ፣ መች ነው የምትመለሹ ይላሉ። እና በጣም የሚያሳዝን ህይወት ነው። አሁን ልጅቷ አሁን እያለቀሰች የተናገረችው እና የሁላችንም ህይወት ነው። እንዳልኳችሁ እኔም አረብ ሀገር ስለነበርኩኝ የሁላችንም ህይወት ነው፣ አልፈንበታል። እግዚአብሔር ይመስገን። እኔ አሁን ያለሁበት ቦታ ጥሩ ነው። እግዚአብሔር ጥሎ አልጣለኝም። ቆንጆ ቦታ ነው ያለሁት። ወልጄ ከብጄ አለው፣ እግዚአብሔር ይመስገን። እግዚአብሔር ደግሞ ያስባችሁ ላለሁኝ እግዚአብሔር ያስባችሁ ሁላችሁንም፣ አረብ ሀገር አብሶ ላይ ያላችሁ እህቶቼ እግዚአብሔር ያስባችሁ። በቃ እግዚአብሔር ምንም አይሳነውምና እግዚአብሔር በራሱ መንገድ አስተካክሎ በእግራችሁ እንድትቆሙ ያርጋችሁ እላለሁኝ። ከእግዚአብሔር ነው እንጂ የሚገኘው ከ family ከባድ ሆኗል ማለት ነው። እስቲ እናንተም ደግሞ የተሰማችሁን በ comment ላይ አስቀምጡልኝ። እንግዲህ የዛሬ ቪዲዮ እችን ትመስላለች ማለት ነው። ሰላሙን ውዶቼ፣ ቪዲዮ ከተመቻችሁ like፣ share፣ subscribe እንዳትረሱ። ሰላሙን ውዶቼ፣ ኢትዮጵያን ሀገሬን ሰላም ያርግልን ማለት ነው። Bye። ቡናው እንዴት እንደሚጣፍጥ።